HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
በያላችሁበት እንዴት ናችሁ ብለናል። ክቡራትና ክቡራን HD ስፖርቶች በተወዳጁ ብስራት ኤፍኤም 101.1 መተናል። የሐሙስ ዝግጅታችን ነው። 30 ያህል ደቂቃ ከእናንተ ጋር ቆይታ ያደርጋል። እንደ ሁልጊዜውም የተለያዩ ጉዳዮችን እንዳስሳለን። የዝውውር ጉዳዮች ትኩረታችን ናቸው ዛሬ። ከዛ ውጭ እንግዲህ ነገ የሚጀመረው እንግሊዝ ፕሪሚየር ሊግ ላይ የሚተኮርባቸው አራት አምስት ነጥቦችን ዛሬ እናነሳለን። በተለይ በዝውውር ገበያ የኦስሜን ጉዳይ ወደ መጠናቀቁ ስለመሆኑ መረጃ እየወጣ ነው። አርሰናል እንግዲህ ከሜሪኖ ጋር የተያዘውን ዝውውር የሚያጠናቅቅበት ጊዜ አሁንም እየተናፈቀ ነው የሚገኘው። በነገራችን ላይ የካላፊዮሪን አይነት አካሄድ እየሄደ ነው ተብሏል። ይሄ ዝውውር በስተመጨረሻ መቋጫ ያገኛል አያገኝም የሚታይ ነው የሚሆነው። የአርሰናል ሰዎች ግን still ስፔን እንዳሉ መረጃዎች እየወጡ ነው። የአውሮፓ ሱፐር ካፕን በተመለከተ አጭር ነገር እናነሳለን ጊዜ ካገኘን። ኪሊያን ምባፔ እንግዲህ ጅምሮ የተሳካ ሆኗል። በጎል እና በዋንጫ ጀምሯል። እንግዲህ የስፔን ቆይታውን እናንተ ብቻ አብራችሁን ሁኑ። የተለያዩ ጉዳዮችን እናነሳለን። በአካል እንዴት ነህ ብያለሁ አስቀድሜ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ነው ወይ ብያለሁ።
እንግዲህ ከኦሎምፒኩም ጉዳይ አሁን ፈቀቅ ያለን ይመስላል። አገር ቤት ያለው የኦሎምፒኩ ጃዝ ግን አሁንም መቋጫ ያገኘ አይመስልም። እንደውም ትናንት የወጡ አንዳንድ መረጃዎችን ሳይ በተለይ ይሄ አስተዳደራዊ የሚመስለውን ጉዳይ በፍርድ ቤት ጭምር ለመሟገት የተለያዩ አካላት በምስክርነት የታጀቡበት ክስ በይፋ ሁሉ ቀርቧልና ለመንግስትም በአቤቱታ መልክ የገባውን መረጃ እያየው ነበር። ነገሩ ትንሽ ኮስተር ብሏል። እንግዲህ የኢትዮጵያ ኦሎምፒክ ኮሚቴውን ፕሬዚዳንት በክስ ወይም ደግሞ ከላይ ባሉ የተለያዩ አካላት ተጽዕኖ አሳርፈን ካልሆነ በቀር ማንሳት አንችልም የሚል ይመስላል እና የህግም approach ውስጥ ለመግባት እነ ሻለቃ ኃይሌ ገብረስላሴን ጨምሮ፣ አትሌቶቹ እነ ገዛኸኝን ጨምሮ፣ የተለያዩ እነ መሰረት ደፋርን ጨምሮ በርከት ያሉ አካላት ቀድሞ የምናውቃቸው፣ በኢትዮጵያ እግር ኳስ ፌዴሬሽን የማውቃቸው፣ በተለያዩ ፌዴሬሽኖች የማውቃቸው ሰዎች ሁሉ በምስክርነት የቀረቡበት አንድ የክስ ሰነድ ቀርቧል። ይሄ በነገርህ ላይ ሁሉንም ኦሎምፒክ ኮሚቴ የሰራቸውን ሸፍጦች ሁሉ ያካተተ፣ ምልህ በተጫዋች ማን ነው በአትሌቶች ምርጫ፣ በአሰልጣኞች ምርጫ፣ በገንዘብ አወጣጥ፣ በአመራሮች አካሄድ፣ በጠቅላላ ጉባኤው አካሄድ እስካሁን በነበሩት ብዙ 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 ጃዝ ያለው ነገር እንግዲህ ወጥቷል እና መቼም የዚህ twist ምን ሊደርስ እንደሚችል መጠበቅ ነው። Actually በዚህ ጉዳይ ላይ መንግስት ጣልቃ ይገባል ብዬ አላስብም። ምናልባት የህግ approach አድርገው እንግዲህ በህግ መንገድ ይሄዱታል፣ የሚታይ ነው የሚሆነው። ዶክተር አሸብር ግን እንግዲህ ጫን ያለ ነገር እንደመጣባቸው የሚያሳይ ነገር ወጥቷል እና ከዚህ በፊት ያካሄዱትም ጠቅላላ ጉባኤ ምን ያህል ጥያቄ ሲነሳበት እንደነበር፣ ለሻለቃ ኃይሌ ገብረስላሴ በሌለበትም የምክትል ፕሬዚዳንትነት ኃላፊነት እንደተሰጠው፣ በሌለውበትም አላውቀው ስልጣን ተሰጥቶኛል በሚልም ቅሬታ ሲያቀርብ እንደነበረ ታስታውሳለህ። እና ብቻ ውዝግቡ ቀጥሏል። በቤተ መንግስት የነበረውንም ነገር ተከታትላል። ትናንትና ትንሽ ድራማዊ መልክ እንደነበረው ታስታውሳለህ በአካልዬ። እና ብዙ ሊባል ይችላል አትሌቲክሱ። ከዛ ግን እንውጣ ነው አሁን እያለን ያለ ነው እንግዲህ ከዛ እንውጣ ነው እንግዲህ። ወርቁም ብሩም አገር ቤት ደርሷል። ስለዚህ እንግዲህ ከዚህ በኋላ በቀጣይ ሊሰሩ የሚገባቸውን ጉዳዮች በእርግጥም ሚዲያውም ብሔራዊ ፌዴሬሽኑም የሚመለከታቸው አካላትም በጥልቀት በዝርዝር እንግዲህ እዛው ቀርቦ ነው መስራት እንዳለባቸው በግሌ እኔ አስባለሁ። እሱን እንጠብቃለን። ምን እናንሳ አስቀድመን በአካልዬ ወዴት እንሂድ?
የሪያል ማድሪድን ጉዳይ በጣም ባጭሩ ተመልክተን እናንሳው ዴቭ። ሪያል ማድሪድ
ኪሊያን ተመችተዋል ማለት ነው እንግዲህ። እሺ።
አያ ኪሊያን ጥሩ ነው ማለት ጥሩ ነው የጀመረው ዴቭ፣ ግብ ማስቆጠር ችሏል። በቃ ይሄ ሪያል ማድሪድ ነው። ሪያል ማድሪድ ካልክ ዋንጫ ነው የሚል አስተያየትን ከጨዋታው መጠናቀቅም በኋላ ራሱ ኪሊያን ኤምባፔ ተናግሯል እና የብዙ ዓመት ህልሙ እውን የሆነበት እና የመጀመሪያ ጨዋታውን ባደረገበት እንግዲህ በቫርሳቭ ከተማ ነው፣ በፖላንድ ዋና ርዕሰ መዲና ነው ይሄ ጨዋታ ተደርጎ የነበረውና እሱም እንደዚሁ 68ኛው ደቂቃ ላይ ኳስና መረብን አገናኝቷል። በሪያል ማድሪድ ተጫዋችነት ግብ ለማስቆጠር ምን ያክል ደቂቃ ፈጀበት ሲባል 68 ደቂቃዎችን ነው የፈጀበት የሚለው ምላሽ አግኝቷል ዴቭ። ሪያል ማድሪድ ግን አዲስ አቀራረብ ነበረው ዴቭ። ከዚህ አስቀድመው በ4-4-2 diamond ቅርጽ ነው ብዙ ጊዜ የሚጫወቱት እና የ diamond ኡ ጫፍ ላይ የሚሆነው ጁድ ቤሊንግሃም ነበረ። አሰልጣኝ ካርሎ አንቸሎቲ ይህንን መንገድ ይከተላሉ ከነሱ ጀርባ ሆኖ ማለት ነው። እና ምናልባት 4-3-1-2 ልትለው ትችላለህ አሰላለፉን በሪያል ማድሪድ የምንመለከተው። አሁን ግን ይሄ ነገር ተቀይሯል። ምክንያቱም ደግሞ ኪሊያን ምባፔ ሪያል ማድሪድ ቤት ደርሷል። የ9 ቁጥር መለያን አድርጎ በ9 ቁጥር ቦታ ላይ የሚጫወተው ኪሊያን ምባፔ መሆኑ ቀድሞም የተረጋገጠ ጉዳይ ነው። እንደተገመተውም ሮድሪጎ ከቀኝ፣ ቪኒ ጁኒየር ከግራ፣ ኢምባፔ ከመሃል ሆኖ ይጫወታሉ። አዲሱ ነገር ግን ዴቭ፣ of course መጀመሪያም ቶኒ ክሮስ አለመኖሩን ተከትሎ የቶኒ ክሮስን ቦታ በማን ሊሸፍኑት ያስባሉ የሚለው ጉዳይ የብዙዎችን ትኩረት ይስባል እና አሁንም በእርግጠኝነት መናገር አይቻልም። ምክንያቱም ኤድዋርዶ ካማቪንጋ ከዚህ ቡድን ውጪ ሆኗል። ፌዴ ቫልቬርዴ ያለ፣ ኦሬሊያን ቹዋሜኒ የአማካኝ ተከላካይነት ላይ የሚጫወተው ተጫዋችም አለና የትኛው ተጫዋች ነው በቋሚነት የሚሰለፈው የሚለው ጉዳይ ትኩረትን ይስባል። ያው እነ ፌዴ ቫልቬርዴ የሚነካ ተጫዋች አይደለም። ጁድ ቤሊንግሃም ተመሳሳይ ነው። የአምና የላሊጋው ምርጥ ተጫዋች ነበር። እነዚህ አይነት ነገሮች አሉ። ነገር ግን በትናንትናው ጨዋታ አሰልጣኝ ካርሎ አንቸሎቲ የተጠቀሙት በ4-3-3 የግራውን የሚይዘው 8 ቁጥር ሆኖ ጁድ ቤሊንግሃም እንዲጫወት ሆኗልና ጁድ ቤሊንግሃም ከጎሉ ርቆ የተጫወተበት አጋጣሚ ነው። ዴቭ፣ ብዙ እንደዚህ ሆኖ አናውቀውም። ብዙ ኳሶችን dribble እያደረገ የመጨረሻ ኳሶች ለአጥቂ እጅግ ቀርቦ፣ ለጎል ለአጥቂ ሳይሆን ለተቃራኒ የግብ ክልል እጅግ ቀርቦ የሚጫወተው ተጫዋች ነበር። አሁን ግን በአማካኝ ቦታ ላይ ሲጫወት ተመለከትነው ጁድ ቤሊንግሃም የኪሊያን ምባፔን መምጣት ተከትሎና እዛ ቦታም ላይ በደንብ አቅም እንዳለው የሚያሳይ ነው። እንደውም እንግሊዞች እዚህ ቦታ ላይ በደንብ እንደሚጫወት ቀድሞ ቢያውቁ ኑሮ የሚል ነገርን አንዳንድ ጽሁፎች ላይ ስመለከት ነበረ። ይሄ ነገር ቀድሞ ተሞክሮ ቢሆን ኑሮ ራሱ የእንግሊዝ ብሔራዊ ቡድን አሰልጣኝ የነበረው ጋሬት ሳውዝጌት በዛ ቦታ ላይ የማጫወት ድፍረቱን ሁሉ ሊያገኝ ይችል ነበረ። አሁን ግን አሰልጣኙ ሞክሮታል። አንዳንድ ጨዋታዎች ላይ በጀርመን ተጫውቷል። ነገር ግን በማድሪድ በዚህ ሚና የተጫወተው የመጀመሪያው ጨዋታ ነው ልንል እንችላለን። እንግዲህ ምባፔም ግብ አስቆጥሯል። ቲቦ ኮርቷ ሌላው መነሳት ያለበት ነው ዴቭ። እጅግ አስደናቂና የሪያል ማድሪድ ዋና ቁጥር አንድ ግብ ጠባቂ ለምን እንደሆነ ያስመለከተበትን ማሪዮ ፓሳሊች በግንባሩ የመታውን ኳስ ያወጣበትና የጨዋታውን መልክ ሊለውጥ የሚችል፣ ጨዋታው 0-0 ነው። ይሄ ግብ ተቆጥሮ ቢሆን ኖሮ ሪያል ማድሪድ ይመራል፣ ሌላ መልክ ሊኖረው ይችል ነበር ይሄ መርሃ ግብር እና በዛ መልክ እንዳይጠናቀቅ አንደኛው ምክንያት ቲቦ ኮርቷ ነው እና ትናንትም አስደናቂ ኳስን ተመልክተናል። ከቶኒ ክሩስ መልቀቅ በኋላ ማድሪድ ብዙ pass የሚያደርግ ተጫዋች ሊያጣ ይችላል የሚለው ጉዳይ አሁንም በሪያል ማድሪድ ቤት ትልቅ ጥያቄ የሚነሳበት ነው የሚሆነው እና እንደ ጁድ ቤሊንግሃም ያለ ደግሞ ለአጥቂዎች የመጨረሻ ኳስ ማቅረብ የሚችል ተጫዋች ወደኋላ መሳቡ ራሱ አጥቂዎቹ የሆነ ነገር ለመፍጠር ከራሳቸው ካልሆነ በስተቀር ከጓደኛው ምን አይነት ኳስ ያገኛል የሚለው ጉዳይ ራሱ የመዘበራረቅ ነገር ሊኖር ይችላል። እነዚህ አይነት ነገሮች በሪያል ማድሪድ በደንብ መልስ መሰጠት እንዳለበት የተመለከትንበት ጨዋታ ነው። ይህንን ነው ማለት የምንችለው ዴቭ።
Yeah፣ አንድ ሁለት አጭር ነገሮች ለማንሳት እዚህ ጨዋታ ላይ በነገርህ ላይ ሪያል ማድሪድ ሁለተኛው 45 ላይ እንደነበረው የበላይነት በርከት ያለ ጎል ማግባት ነበረበት የሚለው መጠቀስ አለበት ብዬ አስባለሁ። በተረፈ ግን የኪሊያን even ከእነዚህ superstars ጋር እንዴት ነው ሜዳ ላይ በጨዋታ እንቅስቃሴ የሚግባባው በባህሪም የሚለውን ነገር ለማየት ነበር በጣም ቀልቤን ስቦት የነበረው እና በደንብ በቃ እንደተዋሃደ፣ አንድ አይነት እድሜ ላይ መሆናቸው እነዚህ superstar ቤሊንግሃም፣ ማን ነው?
ቪኒ ጁኒየር።
ቪኒ ጁኒየር፣ እንደገና ሌላው ብራዚላዊ፣ እነዚህ የምጠቅሳቸው በሙሉ ያሉት፣ አዎ፣ እነዚህ የምጠቅሳቸው በሙሉ superstar፣ ቫልቬርዴንም ጨምረህ የምጠቅሳቸው በሙሉ ተመሳሳይ እድሜ ላይ ያሉ ግን በቃ ትልቅ ሚና ክለብ ውስጥ መወጣት የሚችሉ ናቸው ከአንጋፎቹ ውጪ። እና በእንቅስቃሴ ሂደት ላይ even እርስ በርስ ኳስ በመቀባበል ሂደት ላይ፣ ያለቀ ኳስ በመስጠት ሂደት ላይ የነበረውን ነገር በደንብ ስከታተል ነበረና ኬሚስትሪው በደንብ ገጥሟል። እሱ ጎል ካስቆጠረም በኋላ ወይ ጎል ለማስቆጠርም ባደረገው እንቅስቃሴ ላይ የነበራቸውን ሚና ስታይ በደንብ በቃ እንደተዋሃደ፣ በደንብ እንደተግባባ፣ በተለይ ከሜዳ ውጭ ያለው፣ ከሜዳ ላይ ይልቅ ከሜዳ ውጭ ያለው ግንኙነታቸው እንደሰመረ የሚያሳዩ ነገሮች አይቻለሁ። ይሄ ስለዚህ ለዚህ ወጣት እንግዲህ በጣም ጥሩ ነገር ነው የሚሆነው። በተለይ ደጋግሞ የሚነሳበት የ ego ጉዳይ ስላለ ይሄንን በደንብ በቃ እዛው አራግፎት እንዲመጣ እንደሚረዱት ማሰብ ትችላለህ። ምክንያቱም ሁሉም የዋጋ ጉዳይ፣ ሁሉም የመጠበቅ ጉዳይ ካልሆነ በቀር በሱ ስታንዳርድ ሊሆኑ የሚችሉ ወይም ከሱ የተሻለ ሊሆኑ የሚችሉ ተጫዋቾች እንዳሉ እዚህ ክለብ ውስጥ ማሰብ ትችላለህ።
ፒኤስጂ ቤት እያለ ዋናው
ቤት እያለ ዋናው ነበር። አሁን እዚህ ግን
እዚህ ግን ከኮከቦቹ አንደኛው ነው።
ያ ቪኒ ለምሳሌ ቪኒ በእንቅስቃሴ ሂደት ላይ አሁንም ቁልፉ በቃ ወሳኙ ሰው መሆኑን በመጀመሪያው ጎል ሂደት ላይ ያሳየውን ጥረት ታያለህ። ቤሊንግሃም
ጄምስ ሲቲንም ሲያሰቃየው ነበር።
ወደኋላ የመሳቡ ሂደት እንዳለ ሆኖ ፊት ያልሆነው ተጫዋች ነው ቤሊንግሃም። በነገር ላይ በጣም ደክሞ በቃ ወገቡን ደጋግሞ ይዝ ነበር። ሮጦ መጥቶ ትንፋሽ ጨርሶ የሚቆምበት ሂደት ነበር። Walk ሁሉ ያደርግ ነበር እና second half ላይ ገና በቃ ገና ወደ fitness level እንዳልመጣ በደንብ የሚታይ ተጫዋች ቤሊንግሃም ነበር ማለት ትችላለህ። በተረፈ ግን ያው ሪያል ማድሪድ ሁሌም ቅጽበታዊ ነው። ምንም ነገር ልታደርግበት እንደምትችል ዝም ብለህ እንቅስቃሴውን ስታይ ታስባለህ። ከዛ በኋላ ደግሞ አንተ ምንም ሆነህ ደግሞ እነሱ ብዙ ነገር ሲያደርጉ የምታይበት አይነት ቡድን መሆኑ አሁንም ቀጥሏል በነገርህ ላይ። እና ከምንም ነገሮች ይፈጠራሉና ሶስት አራት ጎሎች second half ሊፈጠሩ ይችሉ እንደነበር በደንብ አስተውያለሁና ይህንን ማለት ብችል በአጭሩ በቂ ነው የሚል እምነት አለ በእኔ በኩል። ከዛ ውጪ ግን የዚህ እንግሊዝ ፕሪሚየር ሊግን አዲሱ season ስናይ የሲቲ አምስተኛ ተከታታይ ዋንጫ አሁንም ማምጣት በብዙዎች የሚጠበቅ ነው። በዛው ልክ ግን አርቴታ ይሄንን ሊያቆም ይችላል ወይ ከአርሰናል ጋር ሆኖ የሚለው የብዙዎች ጥያቄ ነው። ዩናይትድ ለ top four ይመጣል ወይስ አይመጣም? ይሄ ይጠቀሳል። ቼልሲና ሊቨርፑልስ እንዴት ነው የሚለው ነገር አብዝቶ የሚነሳ ጉዳይ ነው። እንግዲህ ሁሉም ሰው እንግዲህ ሲቲ ዘንድሮ ከአርሰናል ጋር ትልቅ የዋንጫ ፉክክር ያደርጋል የሚለው ነው አስተያየት የሚሰጠው። 3 ዓመት እንግዲህ ቁልፍ እንቅስቃሴ ሲያደርግ የነበረው ከሲቲ ጋር አርሰናል ነው ያለ ጥርጥር እና እድገቱ የሚታይ ነበር አርሰናል። ሊቨርፑል እዚህ መሀል አለ። የክሎፕ ነገር ሁልጊዜም ይነሳል። በነዚህ ሶስት ማለት በእነዚህ ሁለቱ የዋንጫ ፉክክር ውስጥም ራሱን የቻለ ነገር አለው። ግን አሁን ብዙዎች የሚሉት የዋንጫው ነገር ከተነሳ really አርሰናል ዋንጫውን ማስቆም ይችላል ወይ ነው ከሲቲ። እንግዲህ እንዳየነው 89 ነጥብ ደርሷል። ከዛ በፊት ደግሞ 5-6 ነጥብ ተበልጦ ነበር ዋንጫ ያጣው። 89 ነጥብ ማምጣት በራሱ እንግዲህ ለዋንጫ የማያበቃ ከሆነ የሚጠበቅብህ በጣም ከፍ ያለ ነገር እንደሆነ ነው በብዙዎች የሚታመነውና በዚህ ረገድ እንግዲህ አርቴታና ልጆቹ ምን ያደርጋሉ ነው። ዘንድሮ ይበልጥ በቁጭት እንደሚመጡ ይጠበቃል፣ ብዙዎች የሚሉት ነው። ባለፉት 3 ዓመታት በመሻሻል ሂደት ላይ ስላሉ ይሄ የመሻሻል ሂደታቸው ይበልጥ climax ኡ ላይ ወይም top ኡ ላይ የሚደርሰው ዘንድሮ ነው የሚሉ አስተያየቶች ጠንክረው ይወጣሉና ለዚህ በተለይ አርቴታ ለተከላካይ መስመሩ አሁንም ትኩረት ሰጥቶ ኋላውን ማጠናከር ምርጫ አድርጓል። ስለዚህ ምን ሊሆን ይችላል የምንጠብቀው ነው የሚሆነው። በተለይ እንግዲህ የማጥቃቱንም አማራጭ ለማስፋት በሚል በኋላ ላይ ልታነሳለን ትችላለህ። ከሜሪኖ ጋር የተያዘው ጉዳያቸውም አሁን ጠንክሮ እየመጣ ነው እና ይሄ በጎ ነገር ነው የሚል ሀሳብ ይሰነዘራል። በእርግጥ አወራራጆች አሁንም ለሲቲ ቅድሚያውን ሰጥተዋል። በነገርህ ላይ ምንም ጥርጥር የለውም። በጋርዲዮላ ጊዜ 75% ዋንጫውን የሚያነሳው ሲቲ ነው ተብሎ ነው ግምትም የሚሰጠው። ከዛም ደግሞ ሲያሳካ ያየ ነው በሂደት ይሄው ቡድን ነው። ሰሞኑን ኦፕታ የሰጠውን ብዙዎች ሲያነሱ ነበር። ግን አሁን ደግሞ እኔ ይህንን መረጃ ባየሁበት AFP ላይ፣ አጃንስ ፍራንስ ፕሬስ ላይ 47.6% ዋንጫውን የማንሳት እድል አሁንም የሲቲ ነው የሚል መረጃ ወጥቷል በነገርህ ላይ። እና ስለዚህ ሲቲን ምን ያህል እንደሚያጠናክረው፣ በስኬት ሊያስኬደው እንደሚችል ግምት ትወስዳለህ። ግን ትኩረቴን የሳበው ስድስት የሚደርሱ የአትሌቲክ ባለሙያ ጋዜጠኞች ደግሞ ፕሪሚየር ሊጉን የሚከታተሉ ስለ top four ኡ ግምት ሰጥተው ነበር። በተለይ ዋንጫው ላይ የሰጡት ግምት ትንሽ ገረም ብሎኛል። ብዙዎች ያለ ጥርጥር ከስድስቱ አምስቱ ሲቲን ይላሉ ብለው ግምት እንደሚሰጡ ትገምታለህ እና ግን የገረመኝ ከስድስቱ ሶስቱ ለሲቲ ዋንጫውን፣ ሶስቱ ደግሞ ለአርሰናል ዋንጫውን ሰጥተዋል። በእርግጥ አንዳንዶቹ ግምት የሚሰጡት ጋዜጠኞች ወይ የሲቲ ሪፖርተሮች ይሆናሉ ወይ የአርሰናል ሪፖርተሮች ይሆናሉ። እንግዲህ ወይ ደግሞ የሊቨርፑል ወይ የዩናይትድ፣ በቃ ከክለብ ጋር ብዙ ጊዜ affiliated ናቸው እንደምታውቀው የአትሌቲክስ ጸሐፊዎች። እና ግን ሶስት ሶስት እድል ሰጥተዋቸዋል ለሁለቱም ስድስቱ ጋዜጠኞች። ከዛ ውጪ የገረመኝ ሊቨርፑል ሶስተኛ ሆኖ ያጠናቅቃል ያሉት ከስድስቱ ጋዜጠኞች አምስቱ ናቸው። ሊቨርፑል ያለ ጥርጥር ሶስተኛ ሆኖ ያጠናቅቃል ያሉት። ከዛ ውጭ ግን የገረመኝ ከስድስቱ አምስቱ ዩናይትድ top four ውስጥ አይገባም፣ አምስተኛ ሆኖ ያጠናቅቃል የሚል ግምታቸውን የሰጡት። አፈራርቀውታል። ቶትናምን የሚሉ አሉ፣ አስቶን ቪላን የሚሉ አሉ። እንግዲህ እንደነገርኩ አንዱ ጋዜጠኛ ደግሞ ዩናይትድን እዚህ ውስጥ ከቷል። በተረፈ ግን ከስድስቱ አምስቱ አምስተኛ ሆኖ የማጠናቀቅ ነው ብቃቱ የሚል አስተያየትን ሰጥተዋል። እና እንግዲህ ለዩናይትድ የተሰጠው ግምት ከአምናው የመሻሻል ነው፣ ግን still top four ውስጥ ለመግባት ጥያቄዎች አሉ የሚል ነገር ይነሳል። በእርግጥ ዋንጫው ሲታሰብ ሲቲ አሁንም ምርጥ squad አለው፣ ግን በገበያው ደግሞ በትልቁ ከመጠናከር ይልቅ ምርጫ ያደረገው ከታች ያሉ ወጣቶችን ይበልጥ ማሳደግና አምና ካቻምና በደንብ ያልተጠቀመባቸውን ተጫዋቾች አሁን በደንብ ሊጠቀምባቸው ብቃታቸው ከፍ እንዲል መስራት ላይ ነው ያተኮረው የሚል ነገር ይነሳል። እንግዲህ እነ ቦብን ጨምሮ፣ አሁን የተጎዳው ቦብን ጨምሮ በርካታ ወጣቶች በሲቲ ቤት ያድጋሉ ተብሎ ይጠበቃልና ይሄ ለሌሎች ቡድኖች የዋንጫ እድል፣ አርሰናልን ጨምሮ ለሌሎች ቡድኖች የዋንጫ እድል ይሰጣል ነው የሚሉት። በእርግጥ ሲቲ አሁንም ገበያ ውስጥ የመግባት እቅድ አለው። ለምን? ከፍተኛ ገንዘብ አግኝቷል ከሽያጭ። ግን እንደዛም ሆኖ እድሉን አርሰናል ሊጠቀምበት የሚችልበት አዝማሚያ ከሲቲ አንጻር አለ ብለው የሚያነሱት እንግዲህ የሲቲን more አለመጠናከር፣ ከዛ ውጭ የለቀቁ ተጫዋቾችን መኖር፣ ከዛ ውጭ በወጣቶች ላይ more ለማተኮር ፍላጎት ማሳየትን ያነሳሉ። More ሲባል በርከት ያሉ ወጣቶች ይወጣሉ አይደለም። አንድ ሁለት ሶስት ተጫዋቾችን ወደ ላይ ከፍ ለማድረግ ትልቅ ጥረት እያደረገ ነው ፔፕ ጋርዲዮላ የሚል መረጃ ስለሚወጣ ነው። ከዛ ውጭ ግን የሲቲ ዘንድሮ የዋንጫ ጉዞ ሊደናቀፍ ይችላል የሚሉት አሁን September ላይ የሚጀምረው የዚህ 115 ክሶችን ጉዳይ ያነሳሉ እና ምናልባት ይሄ ክስ እስከ January ድረስ መልስ ሊያገኝ ስለሚችል ከሲቲ ላይ የሚነሱ ነጥቦች በእርግጠኝነት አሉ ብለው ያወራሉ። እንግዲህ በርካታ መገናኛ ብዙሃን ምን ያህል ትክክል ነው ማየት አለብን። በነገራችን ላይ እንደዚህ ሀብታም የሆኑ ትልልቅ ክለቦች በሕግ ጉዳይ ላይ የሚያቆሟቸው ጠበቆች መሬት ጠብ የሚል ነገር አያስቀሩልህም ለአንተና በዚህ ረገድ እርግጠኛ ሆኖ ማውራት ለእኔ ከባድ ነው የሚሆነው። ግን ይሄ ሁሉ ባለበት ሁኔታ ደግሞ አርሰናል በራሱ ቅድም ልክ ስጠቅስ እንደነበረው በጣም የመሻሻል ሂደቱ ከፍ ያለበትና በጎደሉት ቦታዎች አንድ ሁለት ነገሮችን ለመፈጸም እየሰራ ያለ መሆኑን ሲያነሱ ለአርቴታ ግምት ይሰጣሉ። ለሲቲ ደግሞ ምናልባት ዘንድሮ ለአምስተኛ ተከታታይ ጊዜ ዋንጫውን ላያነሳ የሚችልበት እድል አለ ይላሉ። ከዛ ውጭ ግን አርኔ ስሎት ምንድን ነው የክሎፕን ምርጥ ጊዜ ቶሎ የማምጣት ጉዳይ አላቸው ወይ የሚለው ጉዳይ ይነሳል። ዘንድሮ ቅድመ ምልክቶች አሉ ነው የሚሉት። Nice ነው። ሁሉም እስካሁን አካሄዳቸው ጥሩዎች ናቸው። በአርሰናል ከዩናይትድ እና ከሲቪ ያደረጉትን ጨዋታ በሙሉ በቅድመ ውድድር ስኬታማ ሆኖ አጠናቀዋል። በደንብ ቡድኑ መንቀልቀሉ ይታያል፣ ማስጨነቁ ይታያል፣ ቀጥተኛነቱ ይታያል። ብዙ ነገር ተወዷል። በነገር ላይ በተለይ ደጋፊው ደግሞ ሁሉንም ነገሮቻቸውን የወደደላቸውና እሱ ብቻ ሳይሆን አስገራሚው ተጫዋቾች በደንብ በቃ በደንብ ገና ከወዲሁ የተቀበሏቸው coach ናቸው የሚለው መረጃ አብዝቶ እየወጣ ነውና በደንብ በራስ መተማመን ይታያል ክለቡ ውስጥ የሚል ነገር አለ። በእርግጥ እስካሁን ምንም አይነት ተጫዋች አላስፈረሙም፣ ግን ሁሉም የሚለው ፈጣን እርምጃ ወይም ደግሞ ፈጣን አጀማመር ካሳዩ በሊጉ ፈጽሞ ሊቨርፑልን ከምንም ነገር ውጭ ማድረግ ይከብዳል። Fast start ብቻ መጀመር ነው የሚጠበቅበት ከዚህ ክለብ የሚል መረጃ ይወጣል። ከዛ ውጭ ዩናይትድ እና ቴንሃግን ያነሳሉ። ምን ያህል ይጓዛሉ የሚለው ቅድም እንዳነሳው top four ይገባሉ የሚለው ትልቁ ጥያቄ ነው። ኤፍኤ ዋንጫ እንግዲህ አተረፋቸው አምና፣ ግን ስምንተኛ ሆነው ጨረሱ። ገበያ ውስጥ በጣም active ነበሩ። አራት ተጫዋቾችን አምጥተዋል። ሁለት ተጫዋች ይጠብቃሉ አሁንም እንደሚመጣ። መሻሻላቸው ይታያል፣ ይጠበቃልን በደንብ። ችግሩ ግን እንዳምናው ገና ከወዲሁ በጉዳት ጀምረዋል። እንግዲህ ዩናይትዶች በርካታ ተጫዋቾች ከጉዳት ጋር ተያይዞ ስማቸው እየተነሳ ነው እና ነገ ከፉልሃም በሚያደርጉት ጨዋታ መጥፎ ጅምር የሚጀምሩ ከሆነና በዚህ በያዝነው በሚጀምረው August በሊጉ ጅማሮ August ወር እና September ላይ ጥሩ ነገር ካላመጡ ከባድ ፈተና ከሁሉም በላይ የሚጠብቃቸው ቴንሃግ ናቸው የሚል መረጃ እየወጣ ነውና ቴንሃግ ምን ያህል ይሄን ቡድን ያሻሽላሉ፣ ምን ያህል ስኬትን ያመጣሉ የሚለው በናፍቆት በሁሉም ዘንድ የሚጠበቀው ነው እያሉ ነው እንግዲህ ከሊጉ ጅማሮ ጋር በርካቶች አያይዘው። ከዛ ውጭ ግን የሚነሳው የማሬስካ ጉዳይ ነው። እንግዲህ እኛ አሰልጣኝ ከሲቲ ነው የመክፈቻ ጨዋታቸው። ኔቶን አምጥተዋል። ኦሲሜንን የሚመለከት ጉዳይ በኋላ ላይ እናነሳለን አጠር አድርገን። ይሄ ተጫዋች ይመጣል የተባለው የ balance ጉዳይ ግን አንተም አምና ቀምን ባለፈው ፕሮግራማችን ላይ ስጠቅስ ነበር። አሁንም ያላሰናበቷቸው 50 senior ተጫዋቾች አሉና ብዙዎች የመጫወቻ ጊዜን ይፈልጋሉ፣ ደስተኛ መሆን ይፈልጋሉ። በዚህ ክለብ ውስጥ ግን ስንቱን ደስተኛ አድርገው ታክቲካቸውን ሜዳ ላይ implement አድርገው መቀጠል ይችላሉ፣ ውጤት ማምጣት ይችላሉ የሚለው ነገር ይናፈቃል ነው የሚሉት ሁሉም ሲያነሷቸው። በተለይ እነዚህ ሶስት አራት ነጥቦች ከሊጉ ጅማሮ በፊት የሚጠቀሱ ነገሮች ናቸው ይላሉ በርካቶች በአካል።
ካለፉት 15 ዓመታት በአሰልጣኝነት ፔፕ ከሰራባቸው ዓመታት ከ2008 ጀምሮ ዴቭ 12 የሊግ ዋንጫ አሸንፏል። ስለዚህ ከ15 የውድድር ዘመን 12ቱን በበላይነት ያጠናቀቀው ፔፕ ነው። ስለዚህ ፔፕ እስካለ ድረስ ሁሌም ለዋንጫ ተገማች መሆኑ እውን ነው የሚለውን ነገር አጽንኦት ለመስጠት ነው። በዚህ ነው መጀመሪያ የፈለግኩት። እንዳነሳው መሻሻሎች አሉ በሲቲ ቤት። አሁንም አልቫሬዝ ከለቀቀ በኋላ የሚመጣ ተጫዋች ሊኖር እንደሚችል ፍንጭ ሰጥቷል ፔፕ ጓርዲዮላ።
ስለዚህ አይታወቅም የትኛው ተጫዋች ወደ ሲቲ ሊመጣ እንደሚችል። በአርሰናል ቤት ያሉ ክፍተቶችን ለመሙላት እና ያለው ጥንካሬውንም ደግሞ እዛው አጠናክሮ ለመቀጠል እየተደረገ ያለ ጥረት አለ። በማንቸስተር በኩል ከዚህ አስቀድሞ ማንመለከታቸው አንዳንድ ዝውውሮች በጣም ዘግይተው መጨረሻ ላይ መደረግ ነገር ነበር። አሁን ግን በኢኒዮስ management ስር ብዙ የተሻሻለው እና ቀድሞ ስራዎችን እየሰራ ያለ ቡድን ስለመሆኑ አሁን በደንብ የሚሄደውን አካሄዱን ቀድሞ እያወቀ እየተነበየ የሚንቀሳቀስ ቡድን መስሏል ማንቸስተር ዩናይትድ። እና ማንቸስተር ቤትም ጥሩ ነገር እየተነሳ ነው። የኤንዞ ማሬስካን ጉዳይ እንዳነሳ ነው በግማሽ squad ኡን መቀነስ አለባቸው። ከወዲሁ እንግዲህ ዴቭ እያወጡ በውሰት ለስትራስቡርግ ብዙ ተጫዋቾችን እየሰጡ እየተመለከትን ነው የምንገኘው። እዛ ወደ እንግሊዝ ወደ ሻምፒዮንሺፕ እና የሚልኳቸው ተጫዋቾች አሉ ወይም የላኳቸውም ተጫዋቾች አሉ እና ያሏቸውን ተጫዋቾች ማጠናከር የሚለውም ጉዳይ ይጠበቃል። የአርሰናልን ጉዳይ እንመልከት ዴቭ፣ ካለን ሰዓት አንጻር የሚኬል ሜሪኖ እና የአርሰናል ጉዳይ አሁንም ጥብቅ ሆኖ እንደቀጠለ ነው የሚገኘው ዴቭ። ይህ ተጫዋች በሪያል ሶሴዳድ አንድ ዓመት ብቻ ነው ወይም ከ12 ወራት ያነሰ ጊዜ ነው በክለቡ የቀረውና አርሰናሎች ላይ ከ12 ወራት ያነሰ የኮንትራት እድሜ ላለው ተጫዋች ሪያል ሶሴዳድ የሚጠይቀውን 35 ሚሊዮን ዩሮ መክፈል የለብንም የሚል ነገር አለ እና ትልቅ ድርድር ማድረግ ይፈልጋሉ እየተባለ ነው የሚገኘው። እና አሁን ትልቅ የተነገረው ጉዳይ ዴቭ፣ አርሰናል ያቀረበው 21.4 ሚሊዮን ፓውንድ ወይም 25 ሚሊዮን ዩሮ የመጀመሪያ ጥያቄ በሪያል ሶሴዳድ ውድቅ ስለመደረጉ ጋርዲያን መረጃን ተመልክቻለሁ። እና ምናልባት አርሰናል በቀጣይ ደግሞ ከፍ ያለ ደሞዝን፣ ማነው ከፍ ያለ የዝውውር ገንዘብን ለዚህ ተጫዋች ይዞ ሌላ ዙር ድርድር ሊያደርጉ እንደሚችሉ እየተነገረ ነው የሚገኘው። ራሱ ኤዱ ነው ይሄንን ስራ እየሰራ ነው የተባለው። የስፔን ተወካዮቹም እንደዚሁ እየተደራደሩ ስለመሆኑ እየተነገረ ይገኛል። እንዳነሳነው 28 ዓመቱ ላይ ነው የሚገኘው። በግል ጉዳዩ ዙሪያ ከአርሰናል ጋር ተስማምቷል። እዛው በሶሴዳድ መቆየት አይፈልግም። ምክንያቱም የውል ማራዘሚያ ራሱ ቀርቦለት ውድቅ አድርጓልና ወደ እንግሊዝም ሄዶ የመጫወት ከፍተኛ ፍላጎት አለው። አጭር ቆይታ በኒውካስል አድርጎ ነበረ። ነገር ግን ረዘም ያለ ጊዜን በአርሰናል መጫወት ይፈልጋል ተብሏል። አርሰናል ተጨማሪ ገንዘቦችን ይዞ በቀጣይ ቀናት ድርድሩ ይቀጥላል እየተባለ ነው የሚገኘው እና ይሄ ነገር ግን ከፕሪሚየር ሊጉ አርሰናል ከወልቭስ ከሚያደርገው ጨዋታ አስቀድሞ ግን የዚህ ተጫዋች ዝውውር እንደማይጠናቀቅ የተረጋገጠ ነው ይላል መረጃው። ሜሪኖ በቻምፒየንስ ሊግ ባለፈው የውድድር ዓመት ተጫውቷል። በስፔን ብሔራዊ ቡድንም ተቀይሮ አስደናቂ ግብ አስቆጥሯል። በእንቅስቃሴም ጥሩ ብቃትን እያሳየ ነው የሚገኘው። ከአርሰናል ጋር በተገናኘ ግን ሜሪኖን ማምጣት ብቻ አይደለም፣ ሌሎች ተጫዋቾችንም ለመሸጥ ከፍተኛ ጥረት ላይ ናቸው ተብሏል። ወደ ማርሴይ ይሄዳል ተብሎ ሲጠበቅ የነበረው ኤዲ ንኬቲያ በቦርንማውዝ እየተፈለገ ነው ተብሏል። ቦርንማውዝ እንግዲህ ዴቭ ዶሚኒክ ሶላንኬ ለቶተናም እስከ 65 ሚሊዮን ፓውንድ በሚደርስ ገንዘብ መልቀቁ ይታወቃል እና አሁን ይህንን ተጫዋች ተተኪ አድርጎ ለመውሰድ እንግዲህ የአንዶኒ ኢራኦላ ቡድን እንደ አማራጭ እየተመለከተ ነው ተብሏል። አርሰናል ግን ለማርሴይ ክፈሉኝ ያላቸውን 40 ሚሊዮን ተመሳሳይ ለቦርንማውዝ የሚያቀርባሉ የሚለው ጉዳይ ይጠበቃል እና የኤዲ ንኬቲያ እና የቦርንማውዝ ጉዳይ አብሮ መነሳት ጀምሯል። ራሱ አሮን ራምስዴልም ከክለቡ ይለቃል እየተባለ ነው የሚገኘው። እንደውም ብራዚላዊውን እንግዲህ ግብ ጠባቂ ለማምጣት እንደዚሁ የፊት መስመር ኢቫኒልሰንን ለማምጣትም እንደዚሁ ፍላጎት እንዳላቸው እየተነገረ ነው የሚገኘው ከአርሰናል ጋር በተገናኘ እና ሌሎችም ተጫዋቾች እንደሚለቁ ስሞች እየተነሱ ነው የሚገኙት። የቪክቶር ኦሲመን ጉዳይ ማንሳት እንችላለን። እንዴ?
ያ እሱን የተመለከተው መረጃ በነገርህ ላይ ስለ ጫፍ ስለመድረሱ ነው በርካቶች የሚያተቱትና ወደ ቸልሲ ቪክቶር ኦሲሜን ሊመጣ ነው የሚለው ነገር እንግዲህ ጠንክሯል። በእርግጥ ይሄ የጊዜ ጉዳይ እንጂ ሊሆን እንደሚችል በርካቶች ያነሳሉ። ምክንያቱም ናፖሊዎች ሉካኩን በተለይም አንቶኒዮ ኮንቴ ሉካኩ ወይም በቃ ሌላ አልፈልግም የሚል አስተያየት በመስጠቱ የዚህ የድርድር አካል እንዲሆን ሲፈለግ ነበር እና ግን አሁን በመጨረሻ ናፖሊዎችን ይበልጥ ደስተኛ የሚያደርግ ከዝውውር አንጻር ቸልሲዎችንም በተጫዋች ረገድ ደግሞ ኦሲሜንን በማግኘታቸው ተጠቃሚ የሚያደርግ ነገር ይፋ ሆኗል ነው የሚሉት። እና እንደምታውቀው የዚህ ተጫዋች የዝውውር ሂሳብ እጅግ የተጋነነ በመሆኑ ማንም ሊደፍረው አልቻለም። ፓሪስ ሴን ጀርሜንን ጨምሮ በርካቶች ሲሸሹት የቆዩት ነገር ነበር። አሁን በስተመጨረሻ ግን መረጃዎች እንደሚሉት ቼልሲ ለናፖሊ ለኦስሜን ዝውውር 39 ሚሊዮን ፓውንድ ይከፍላል። በአንጻሩ ደግሞ ቼልሲዎች የሚሰጧቸው ተጫዋቾች አሉ። በውሰቱ ወይም ደግሞ የግዢው አንድ አካል አድርገው ሉካኩንና ሴዛር ካሴዴን እዚህ ውስጥ ይጨምራሉ ነው የተባለው። 39 ሚሊዮን ፓውንድ plus ሉካኩ plus ሴዛር ካሴዴ ያካተተ ዝውውር ነው ተብሏል። እንግዲህ ሁለቱ ሲገዙ በነገር ላይ ሉካኩና ካሴዴ 114.5 ሚሊዮን ፓውንድ የወጣባቸው ናቸው። ሉካኩ ብቻውን እንደምታስታውሰው 97.5 ሚሊዮን ፓውንድ ወጥቶበታል እና almost ወደ 100 የሚጠጋ ነበር። ግን አሁን የውስ ማን ነው የዚህ የተጫዋች የግዢ አካል አድርገው ሁለቱ ተጫዋቾች ሄደዋል። ስለዚህ በንጽጽር ስታይ ቼልሲዎች በጣም የተሳካ ነው ያደረጉት ነገር ለማለት የሚከብድ ይመስላል። Of course ሉካኩን የመጠቀም ፍላጎት የላቸውም። እሱ ብቻ አይደለም፣ 325 ሺህ ሳምንታዊ ደሞዝ ነው የሚከፈለው። ይሄ ብቻ አይደለም፣ 2 ዓመት ቀሪ ኮንትራት አለው። ይህንን ሁሉ ደሞዝ ይዞ ሰው በአዲሱ አሰልጣኝ ምርጫ ውስጥ የማይሆን ከሆነ እዚህ ክለብ መቆየቱ ትርጉም የለውም። ስለዚህ ይህን ተጫዋች በዚህ መልኩ መልቀቃቸው ደስተኛ ሊያደርጋቸው ይችላል። በአንጻሩ ግን በርካቶች የሚያነሱት ኦስሜንንስ አምጥተህ ለዚህኛው አሰልጣኝ የሚሆን approach ውስጥ ይገባል ወይ የሚለው ነው ትልቁ ጥያቄ። መንቀልቀሉ ለጎል ያለው appetite ጥሩ እንደሆነ ታያለህ። እንግዲህ 25 ዓመት የሚለው ነገር በ quotation ውስጥ ይቀመጥና የአፍሪካ ተጫዋች እድሜ appetite ኡን በደንብ ትወድለታለህ እና ጎል አካባቢ በጣም ጎሎችን ሲያሸት በደንብ የምታየው ተጫዋች ነው። ግን የቼልሲ approach አሁን እንግዲህ ኮቹ ማሬስካን ስናያቸው I think ወደ ፔፕ ወይም ደግሞ ወደ ምንድን ነው ወደ ወደ አርቴታ የሚቀርብ አይነት approach ያላቸው አሰልጣኝ ናቸው እና really አሁን ይህን ተጫዋች እንግዲህ ማዕከል አድርገው መስራት ይችላሉ ወይ፣ ስኬታማ ይሆናሉ ጥያቄ ነው የሚሆነው።
አርቴታ።
ከዛ ውጪ እንግዲህ በርካታ ተጫዋቾች አሉ እዚህም ክለብ ውስጥ ኒኮላስ ጃክሰንን ጨምሮ የሚጠበቁ እንግዲህ እድገታቸው ሊገታ የሚችሉ ተጫዋቾች በርከት ሊሉ እንደሚችሉ ታስባለህ እና በተወሰነ መልኩ እንግዲህ የዚህ ተጫዋች መምጣት ምን ነገር ይዞ ይመጣል? በስብዕና ረገድ እንግዲህ ትልቅ ግዢ በመሆኑ ረገድ ጥርጥር የለውም። ብዙ የቸልሲ ደጋፊዎች wow ሊሉ ይችላሉ። ምክንያቱም አንዳንድ ክለቦች ይህን ተጫዋች ሲፈልጉ እንደነበር ትሰማለህና አደለ? እኔም ዝም ብዬ ዩናይትድን ሳስብ ዩናይትድ አጥቂ ቢፈልግ ይህን ተጫዋች ቢያመጣው ለአጨዋወቱም ይመቻል ብለህ መናገር የምትችል ይመስለኛል። አላቅም። ቸልሲን ሳስብ ግን ጥያቄ አለኝ። አንተን አስተያየት እንስጥና ፕሮግራማችንን እናብቃ።
እንግዲህ እኔ ብዙም እንግዲህ የዚህ ተጫዋች አድናቂ አይደለሁም ዴቭ፣ የዚህ እንግዲህ የኦሲመ፣ ምክንያቱም አንድ አመት ብቻ ነው ያየነው። ብዙ ዜናዎችንም ስትመለከት ከ2 ዓመት በፊት በ32 የሊግ ጨዋታ 26 ግቦችን ያስቆጠረው የ5 ዓመቱ ተጫዋች እያሉ ነው እና አምና ስለነበረው ዝቅ ያለ ብቃት ያን ያክል አያነሱም። አምና ብዙ ተቸግሮ ነበር ከቡድኑ ጋርና የአንድ ዓመት ብቃት ነው። ለአንድ ዓመት ብቃቱ ይሄን ያክል የተጋነነ ገንዘብ፣ ቅድም ያነሳው እንደ ሉካኩ እንደ ካሳይዴ አይነት ተጫዋቾችን እንግዲህ ወደ ናፖሊ የመላኩ ሁኔታ ያዋጣቸዋሉ ላይ ትልቅ ጥያቄ ነው። እኔ ብዙ ከሉካኩና ይሄ እንግዲህ የቪክቶር ኦሲመን የተወሰነ ልዩነት ካልሆነ በስተቀር እኔ ሉካኩ ቼልሲ መጥቶ አልሆነለትም፣ ቪክቶር ኦሲመን አይሆንለትም እያልኩ አይደለም፣ ግን በጣም ትልቅ ጥያቄ አለኝና
ያ ወደ አዲስ ሊግ ነው የሚመጣው፣ አጨዋወቱ ጥያቄ ውስጥ ይገባል።
እዛ ላይ ደግሞ ናፖሊ የለጠፈበት ገንዘብ እጅግ የተጋነነ ነው እና እስከ 120 ይባል ነበር፣ አሁን እስከ 90 ወርደውታልና ከዛም እንግዲህ ባነሰ ገንዘብ ሊሸጥ የሚችል ተጫዋች ነው ብዬ ነው እኔ የማስበው። ቼልሲ 40 ሚሊዮን ለሉካኩ ይፈልጋል ተብሏል። ስለዚህ በዚህ መልኩ ልዩነቱን ለመፍታት ጥረት ያደርጋሉ የሚለው ጉዳይ እየተነገረ ነው የሚገኘው ዴቭ።
Yeah፣ እንግዲህ interesting ነው፣ እናያለን። እንግዲህ ይህ ዝውውር ወደ መጠናቀቁ ደርሷል።
የናፖሊ sporting director ጂዮቫኒ ማና በለንደን እየተነጋገሩ ነው የሚል መረጃም ታይምስ ላይ ወጥቷልና የዚህ ዝውውር ሁኔታ ቀጣይ የቀናት ጉዳይ ካልሆነ የመሆን እድል ሊኖረው ይችላል ዴቭ።
Yeah፣ እንግዲህ የምንከታተለው ነው የሚሆነው። ለሁሉም እንግዲህ የሊጉ ጅማሮ ነገ በይፋ የሚከፈት ነው የሚሆነው። ይህንን ጨዋታን ተከታትለን እንዲሁ እንደ ሁልጊዜውም ደግሞ ሊጉ ሲጀመር የተለያዩ ጨዋታዎችን በቅድመ ምልከታ መልክ የምናስቃኝበት ፕሮግራማችን ከፊታችን ቅዳሜ ጀምሮ በይፋ ወደ እናንተ መድረስ ይጀምራል።
እንመለሳለን።
አስቀድመን እንደተከታተሉን በማክበር ነው የምንጠይቀው። በአካል አመሰገንኩ፣ አድማጭ ተመልካቾችንም አመሰገንኩኝ። መልካም ጊዜ ብያለሁ። Bye bye።
ሰላም ሁን ዴቭ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
ስፖርትስ።